السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩ ከተወሰነ ጊዜ ከጠፋሁ በኋላ ብቅ ያለሁኝ በቆንጆ ቆንጆ ስራዎች ወደ እናንተ ተመልሼ መጥቻለሁኝ። ቪዲዮን እስከ መጨረሻ እንድትከታተሉ እየጋበዝኳችሁ ወደ ስራው እንገባለን። ስራውን ስጀምር አንድ ኩባያ ወተት ነው የጨመርኩት። በመቀጠል ግማሽ ኩባያ ሞቅ ያለ ውሃ ጨምሬያለሁኝ። ወተቱ ቀዝቃዛ ስለሆነ ውሃውን በደንብ አሙቄዋለሁኝ፣ በደንብ ለብ ያለ እንዲሆን ማለት ነው። በመቀጠል 3 ማንኪያ ስኳርና የሾርባ ማንኪያ እርሾ አንድ የሾርባ ማንኪያ ጨምሬ እንደዚህ የተወሰነ አንድ ላይ ብጥብጥ አድርጌዋለሁኝ። በመቀጠል አንድ እንቁላል ነው የተጠቀምኩት። እንቁላሉን አስኳሏን አስቀርና ውሃውን ክፍል ብቻ ነው የምጠቀመው። አስኳሉን ደግሞ በኋላ ስለምንጠቀመው እናስቀምጠዋለን። ጨው ትንሽ ለጣዕም ጨምሬያለሁኝ። በመቀጠል ቫኒላ ነው የጨመርኩት። ቫኒላ ፈሳሹንም መጠቀም ትችላላችሁ። እኔ ስኳሩ ስላለኝ ስኳሩን ቫኒላ ነው powder ኡን የተጠቀምኩት። አሁን ደግሞ ዘይት ጨምሬያለሁኝ። 2 ማንኪያ የሾርባ ማንኪያ ዘይት ተጠቅሜያለሁኝ። እንግዲህ እነዚህ እንትኖችን ከጨማመርኩ በኋላ የሚያስፈልገውን ሁሉ በመቀጠል ዱቄት ነው የጨመርኩት። ዱቄት እንግዲህ እያየን ነው የምንጨምረው። ምንጊዜም እንደምለው አንዳንድ ዱቄት ውሃ ያነሳል፣ አንዳንድ ዱቄት ደግሞ ውሃ የማያነሳ አለ። እያየን እንጨምራለን። አጠቃላይ እንግዲህ እኔ እንደዚህ እያየሁኝ ጨምሬያለሁኝ። 3 ኩባያ የሚያህል ዱቄት ነው የተጠቀምኩት። በአጠቃላይ ግን እንደዚህ ለስለስ እንዳለ ነው የማካፍለው ሁለት ቦታ። እንደዚህ ካካፈልኩት በኋላ እዚህኛው ላይ ለማስተካከል 2 ቅቤ ጨምርና 2 ማንኪያ ቅቤ የሾርባ ማንኪያ ቅቤ ጨምርና ከፍሪጅ ሳላወጣው ቀርቼ አቅልጬዋለሁኝ። እናንተ ግን ቀደም ብላችሁ አውጥታችሁ ከፍሪጅ ቅዝቃዜውን ከቀለጠ ማቅለጥ እንደኔ አይጠበቅባችሁም። አሁንም እንደዚህ ለስላሳ ስለሆነ ሊጡ ከዛኛው ጋር እኩል እንዲሆንልን እኩል የሊጥ መጠን እንዲኖረው 2 የሾርባ ማንኪያ ዱቄት ጨምራለሁኝ። ቂቤ የተጠቀምኩት ደግሞ የገበታ ቂቤ ነው። ካካዋ እዛ ላይ ስለምጨምርበት እኩል የተመጣጠነ የሊጥ መጠን እንዲኖረው ይህንንም 2 ማንኪያ ጨምሬ አሽቸዋለሁኝ። በመቀጠል ደግሞ እንደምትመለከቱት ያንን ላስቲክ አልብሼ አስቀምጬ እዚህ ላይም 2 ካካዋና እንዲሁም 2 ማንኪያ ቅቤ አድርጌበታለሁኝ። ይህንንም በደንብ ለውሼ እንደዚህ ላስቲክ አልብሼ ቢያንስ ለ40 ደቂቃ የሚያህል እናስቀምጠዋለን ኩፍ እስከሚል ድረስ። ከ40 ደቂቃ በኋላ ደግሞ ይህን ይመስላል ተመልካቾቼ፣ ኩፍ ብሏል። ቆንጆ ይዘት ላይ ነው ያለው። ስለዚህ እንዳምጥና እናስተካክለዋለን። እንደዚህ እንደምትመለከቱት ሰፋ አድርገን አራት ማዕዘን እንዲመጣልን አድርገን እንዳምጠዋለን። መጀመሪያ ይህንኛውን ዳምጬ ሳህን ላይ አድርጌዋለሁኝ። በመቀጠል ደግሞ ነጩን part እንደዚሁ እዳምጥና አስተካክልና ቅርጽ ማስያዝ ነው ከዚህ በኋላ የሚቀረን፣ ቅርጽ እናስይዛለን። እንግዲህ ተመልካቾች በቻለን አቅም ሁለቱም ሊጥ እኩል እንዲሆን እንዳምጠዋለን፣ ተመጣጣኝ እንዲሆን። አለበለዛ ደግሞ የቀረውን እንደዚህ በእጃችን እናስተካክላለን። መልሰንም እንዲህ አንድ ላይ ዳመጥ ዳመጥ ማድረግ እንችላለን። የላዩ ብቻ እንዳይዳመጥብን እጃችንን አስተካክለን እንዳምጣለን። እንግዲህ አሁን የተጠቀምኩት ቸኮሌት ነው፣ የዳቦ ቸኮሌት ነው። ይህን ቸኮሌት ቤት ውስጥ ነው የሰራሁት። የዳቦ ቸኮሌቱ መጀመሪያ የቀባሁትን ፈሳሹን ማለት ነው። በጣም ቆንጆ አሰራር ነው። በሌላ ቪዲዮ ኢንሻአላህ ይዤላችሁ እመጣለሁኝ። በመቀጠል ደግሞ ማንኛውም ደረቅ ቸኮሌት ውስጡ ብስኩት የሌለውን እንዲቆራርጠን ላዩ ላይ ጣል ጣል እናደርግበታለን። ለውዝም መጠቀም እንችላለን በቸኮሌቱ ፋንታ። በጣም ቆንጆ የዳቦ አሰራር ነው። የጣፋጭ ዳቦ አሰራር ነው። ከኬክ የሚያስንቅ በጣም ቆንጆ አሰራር ነው። ስለወደድኩት ወደ እናንተ ላካፍላችሁ ወደድኩኝ።
ይህን እንግዲህ ያው መጀመሪያ እንዳያችሁት በፒዛ መቁረጫው ነበር የቆረጥኩት። በመቀጠል ደግሞ ትንሽ በቢላ እንደዚህ አስተካክየዋለሁኝ። እንዲህ እንግዲህ ከቆረጥኩ በኋላ እየሸበለልን ቅርጽ ማስያዝ ነው። አብራችሁኝ ስለሆናችሁ እንግዲህ ተመልካቾቼ ከልብ እያመሰገንኩኝ like share ማድረጋችሁን አትርሱ። Like share ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲታይ እናንተ like ማድረግ ለብዙ ሰዎች እንዲደርስ ይረዳል። ሁሌም ደግሞ like share እያደረጋችሁ ስለምታበረታቱኝ በርቺ ስለምትሉኝ ሁሉ ከልብ አመሰግናለሁኝ። ወደ ስራው ስመለስ እንግዲህ እንደተመለከታችሁት እንደዚህ አስተካክዬ ከጨረስኩኝ በኋላ የምንጠቀመው ፓትራ ጠበብ ያለ ቢሆን ቆንጆ ነው። ቅባት ነገር ቀብተን ቅቤ ወይንም ዘይት እንቀባዋለን ፓትራችንን። ከዛ ለተወሰነ ደቂቃ አሁንም እናስቀምጠዋለን። ለአንድ ለ20 ደቂቃ የሚያህል ስናስቀምጠው ራሱ እንደዚህ ኩፍ ይላል። ከዛ እንቁላል ቅድም ያስቀመጥነውን እንቁላልና ወተት አድርጌ ነው የተጠቀምኩት። ሁሉ ቦታ እንዲዳረስ አድርገን እንደ መጋገሪያችን አይነት አብስለን እናወጣዋለን። የኔ እንግዲህ ተመልካቾቼ በስሎ ሲወጣ ይህን ይመስላል። በጣም ሽታው ጣዕሙ በጣም ቆንጆ የዳቦ አሰራር ነው። ትንሽ ደግሞ እንዳይደርቅብን እስኪበርድ ድረስ ጨርቅ አልብሼ አቆይቸዋለሁኝ። ይህን ይመስላል እንግዲህ በስተመጨረሻ እኔ ቾክዬ ያው ለቪዲዮን ቶሎ መጨረስ ስለፈለግኩኝ ቆርሼዋለሁኝ። በደንብ አቀዝቅዛችሁ ግን ብትቆርጡት ደግሞ የበለጠ ጥሩ ነው። የዛሬ ስራዬ እንግዲህ ተመልካቾቼ ይህን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። በቀጣይ ስራ እስክንገናኝ ድረስ አብራችሁኝ ስለነበራችሁ ከልብ እያመሰገንኩኝ ሰላም ሁኑ።